በጣም የሚያስጠላ ነው። እና እስኪ ወንድምየው የሚለው አይተን እንመለስ።
ልንና ስላገኘኖት ደስ ብሎኛል። እንዴት አሉ ግን?
በጣም ነው የሚዘጋችሁ።
አቶ ተስፋው?
ደህና፣ እግዚአብሔር ይመስገን ደህና ነን።
ደህና አሉ?
ደህና ነን። እኛም ስንጠብቀው
እንትን ማለት ሽምግልና አሁንም ውሸት ነው እያላችሁ ነው። በጣም ነው የምትገርሙ። በዚህ አጋጣሚ ውሸት አይደለም። ሰሞኑ በዚህ እና ዛሬ ይለቀቅላችኋል የሽምግልና ፕሮግራም ማለት ነው። እንዲሁም ደግሞ ሩታ ስታለቅስ በሰራሁት ቪዲዮ አዎ
Way that he actually he unalived her by, and you can see his fingerprints in her neck. His mother showed the shirt that she was wearing that day, and it's just covered.
ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ያላችሁ? ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ውድ ቤተሰቦቻችን እንግዲህ ዛሬም በአዲስ ቪዲዮ በአዲስ ሀሳብ መጥቻላችኋለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም አበረታቱኝ። ዩቲዩብ እንዳልኳችሁ ትንሽ ቀን ስለጠፋሁኝ ቀዝቅዟል ማለት ነው። የምትወዱኝ እንዲሁም የምጠሉኝም like አድርጉ፣ ችግር የለውም እና በጣም ነው የማመሰግናችሁ። እንግዲህ ትናንትናም የሰራሁት ቪዲዮ ነበረ። እንዲሁም ደግሞ በጣም ብዙ ልጆች የአብርሽና የሩታ በጣም ማለት አልቅሳ መምጣት አልነበረባትም፣ ደብሮኛል በቃ። ምክንያቱም ብዙ ሰው ነው ደስ የሚለው still እስካሁን ደግሞ ያላመኑ ሰዎች ስለነበሩ ያው ያነዛ አልቅሰውም ደስታቸውም ሀዘናቸውም እንትን ያሉበት ቪዲዮ ነበረ የለቀቁልን። እንዲሁም ደግሞ የዛሬ ቪዲዮችን የሚሆነው react ነው የምናደርገው በህፃን ሄቨን ላይ። ማለት እኛ ሴቶች ነን እናውቀዋለን። እንኳን ተደፍራ አይደለምና እኛ ሴቶች ወርሃዊ እረፍታችን ራሱ ምን ያክል እንደሚያም ምን ያክል እንደሚያሰቃየን እናውቃለን፣ ሴቶች የሆነን ማለት ነው። እና ውድ ቤተሰቦቻችን ዛሬ ደግሞ ወንድም ተብዬው ወንድሜ ያልደፈረም ወንድሜ ሴሰኛ አይደለም እያለ ነው። የእሱም ድምፅ እያስገባን እንትን እንላለን ማለት ነው። አሁን ግን በሩታ ያለው እውነት ነው። እግዚአብሔር ይመስገን። እግዚአብሔር ደግሞ ለዚህ ወግ ማድረግ አብቅቷቸው፣ እኛ ደግሞ ምን ቤት ነን አሁን እዛ እየገባን አይደለም፣ ትክክል አይደለም፣ እናንተ ናችሁ እንደምትደግሱት። እኔ ግራ እያጋባች ነው። እና ማለት የጥላቻም ጥግ አለው እውነት ለመናገር። እና ቲክቶክ ላይ የሩታ በጣም እየሰደባችኋት ነው ማለት በገባሁ ቁጥር የእሷ ፎቶ እና የስድብ እንትን ነው የማየው። ይደብራል ማለት በቃ አሁን የደስታ ቀን ነው። አንቺ እንደዚህ እናንተ ማናችሁ? እኛ በማን እንትን ነን ማለት ግራ ይገባኛል አንዳንዴ ማለት ነው። እኛ ሰዎች ሁላችንም ኃጢአተኞች ነን። እናንተ ጻድቅ ሳትሆኑ አንቺ ምናምን አንቺ ምናምን አይባልም። ማነው ጻድቅ በመጀመሪያ ደረጃ? በመቀጠል ደግሞ በቃ እሷ ወዳ ፈቅዳ ያደረገችው ነገር ነው እንጂ እናንተ እየገባችሁ የስድብ ናዳ እንድታወርዱባት ትንሽ ደብሮኛል እውነት ለመናገር ማለት ነው። እና ያው አሁን ላይ የደስታውን ቪዲዮ ይለቀቅልናል ማለት ነው። ያልተለቀቀበት ደግሞ ኔትወርክ ነው፣ ክረምት ነው፣ አይሄድም። ያው ከዛም ከቡታጅራ ወደና አብርሃም ነው ቪዲዮ ተቀርጾ የሚላክላቸው። ከዛ እነሱ ነው የሚቀር እንትን የሚፖስቱላችሁ። ስለዚህ ያን ያንን ስላለ ነው ያልተለቀቀው፣ ውሸት ስለሆነ ነው ወይ እንደዚህ ማለት በጣም ብዙ እኔም በውስጥ መስመር የጠየቃችሁኝ የአብርሽ ወዳጆች ስላላችሁ ተረጋግታችሁ ጠብቁ፣ ይለቀቅላችኋል። ምርጥ ካሁን በኋላ እኛ የምንጠብቀው ቤተሰብ ሽምግልና ተቀበለ። ከዛ በኋላ ሰርግ ነው ከላስ አሸኟትም አይሸኟትም እያለን በቃ ከዛ በኋላ baby ይመጣል ምናምን ምናምን። ከዛ የነሩታና የአብርሽ ፋይል ይዘጋል ማለት ነው። ከዛ እስኪ የት እንደምትሄዱ እንዲሁም ደግሞ ምንድን ነበር ያላችሁኝ? በሜላት በኩል እኔ ከዚህ በኋላ በቤተሰብ ጣልቃ አልገባም። ከዚህ በፊትም ለተናገርኩት ይቅርታ ብያችኋለሁ። እናንተ ቪዲዮዎች ጨርሳችሁ አታዩትም እንዲህ በእናታችሁ። እኔ አልገባም፣ በእህትና መሀል አልገባም። ነገ ይታረቃሉ። ሁሉም የተሰማው ነው የሚያወራው። ሩታም ሆዳ የቆሰለበት ነው ሜዳ ላይ ወታ የምታወራው። እኔ መሀል ገብቼ እንደዚህ ብል ይቅርታ ስለተጠየቅን ከዚህ በኋላ ምንም አይነት ወሬ አላወራም። ማለት አስተያየት ሰጪበት ያላችሁ ልጆች ነበራችሁ። እንዲሁም ቪዲዮ ላይም እንደዛ ያልኩት ነበረ እና ከዚህ በኋላ ምንም አይነት በቤተሰብ ጣልቃ አልገባም እላችኋለሁ። ለምን እነሱ መቼም መቼም እንደነገርኳችሁ መቼም ተቆራርጦ ስለማይቀሩ ማለት ነው። ገባችሁ አይደል?
ስለዚህ ያንን ነው የምላችሁ። እንግዲህ አሁን የህፃን ሄቨን እንትን ማለት አጀንዳው ተረስቷል። በጆን ዳንኤል ነው አሁን ላይ፣ መረሳት የለበትም። እስከ ጥቅምት 21 ድረስ እኔ profile አርጌት ነበረ የህፃን ሄቨን ቲክቶክ ላይ ማለት ነው። ሁላችንም ቲክቶክ፣ ቴሌግራም፣ የተለያዩ ቦታ ፌስቡክ ላይ ያለች እና profile አርጓት ብላለች የሄቨን እናት። እና ይህንን ቁስሏ ስንትን ሳትል እንደገና የቤተሰብ አረመኔ የቤተሰብ ጅቦች እንደገና እየመጡ ነው።
እና ስንፈልገው የነበረ የእኛን ጉዳይ የእሷን ጉዳይ ሰማን። በብዙ በማህበራዊ ሚዲያ የተለቀቀውን አየን። አሁን እኛም እንደዚህ እውነታውን የሚያይልን የሚገልጽልን ሚዲያ እንፈልግ ነበር። እኛን ፈልገህ በማግኘትና የእኛንም እንትን ለማስረዳት በመምጣትህ ቅድሚያ ምስጋና ማቅረብ እፈልጋለሁ። የእግረኛ ሚዲያ እዚህ ድረስ መጥቶ እኛን አፈላልጎ የእኛን ችግር ለመግለጽ ስለመጣ ምስጋና ማቅረብ እፈልጋለሁ።
ግድ የለም፣ እዮሃ ሚዲያ ላይ ቀርባ
እንግዲህ እንዳያችሁት ውድ ቤተሰቦቼ ወንድምየው በፊቱን ማለት በጨው አጥቦ መጥቷል። እና ማን ነው እንደዛ ሆናል። መቼስ ይሄ ህፃን ፌበንን ያላያት ሰው የለም። ቲክቶክ እንትን ቴሌግራም ላይ ብዙ ልጆች ለቀውት ነበር። እና ማለት እኔ የህፃን ሄቨን እናት የመጨረሻ ጀግና፣ የዓለማችን ቁጥር እናት፣ የኢትዮጵያ አንደኛ እናት የህፃን ፌበን እናት ነች። ብቻዋን አንድ ዓመት ሙሉ ተጋፍጣ አሁን ደግሞ ጭራሽ ከሞተችው እንትን በላይ እንትን የሚሆኑባት ቤተሰቦቿ ናቸው። ማርያምን በጣም በጣም የሚገርሙ በቃ ማለት የሆነ አረመኔዎች ከአረመኔ የሆነ ይሄ እነሱ ይሄ ሚስቱም ወንድሙም ለህግ ይቅረቡልን። እግዚአብሔርን ነው የምላችሁ። ፍትህ እንበል፣ አሁንም እንጩህ። ምክንያቱም ገና አላለቀም። እንዲህ እንደዛ እያየን፣ እንደዛ ማህፀኗ ተበርግዶ እያየን እንደዛ እና በጣም ነው የሚደብረው። ይሄም ብቻ አይደለም፣ ዓለም አቀፍ መነጋገሪያ ነው የሆነችው የህፃን ሄቨን ጉዳይ። እና አሁን ደግሞ ተረስቷን በእንትና ነው፣ በጆን ጉዳይ ነው እና እየተሰራ ያለው። ስለዚህ please ይህን ነገር ማቋረጥ የለብንም ብዬ አምናለሁ። ምክንያቱም ወንድሜ አልገደለም፣ ወንድሜ ሴሰኛ አይደለም እያለን ነው። ወንድምህማ ሴሰኛ ባይሆን 25 ዓመት ድረስ ባይፈረድበት ነበረ። ምክንያቱም እናንተ የመጨረሻ ውሸታሞች ናችሁ። በጣም የሚገርሙ ማለት ብቻ ግን የህፃን ፌበን እናት እግዚአብሔር ብርታቱን ጽናቱን ይስጥሽ። በጣም ለእኔ ጀግና እናት ነሽ። ህፃን ፌበን ጉዳይ ላይ ከዚህ በፊት አልሰራውም ነበረ ስላልነበርኩ ማለት ነው። አሁንም ደግሞ ልክ እንደ አዲስ በሽታዋን ወይም ደግሞ የሆነ ቁስሏን ሊቀሰቅሱባት እየመጡ ነው። ስለዚህ እኛም ዛሬም ነገም መሆን ያለብን ከህፃን ሄቨን እናት ጎን ነው መሆን ያለብን ብዬ አስባለሁ። ምክንያቱም ይህች ልጅ አይለቋትም። ደግነቱ አሁን ሸገር ነው፣ አዲስ አበባ ነው ያለችው። ስለመጣች፣ ስለተናደዱ፣ አደባባይ ላይ ስላሰጣቻቸው፣ በብር ይቀየርልን ስላሉ እምቢ ስላለች የህፃን ሞት አስባችሁታል። የአብራኳ ክፋይ የሆነች ልጅ በብር ትከ እኔ አላቅም። ብቻ ግን ኢትዮጵያ ሀገራችን በጣም ከብዳለች ማለት ነው። በጣም ነው የሚዘገን ነው። እግዚአብሔርን ማርያምን በቃ ይሁን እያስጠላችኋል ሁላ ማርያምን የሆነ ሴትነታችሁ ነው የሚዘገንናችሁ። የጠነከሩ ብቻ እግዚአብሔር ለሁላችንም ልብ ይስጠን። የህፃን ሄቨን ጉዳይ ግን ችላ ማለት የለብንም ብዬ አስባለሁ። ሀሳብ አስተያየታችሁን እናንተም comment ላይ ስጡ። በዚህ አረመኔ ሰውዬ አንተ እንደዛ ባትላት እውነት ለመናገር እንደዛ ብሎ አታወራም። የህፃን ዝም ብሎ ከመሬት ተቀዶ የሚያወራ ሰው የለም ብዬ አስባለሁኝ። እና እንዲሁም ደግሞ የህፃን ሄቨን ጉዳይ ደግሞ ዓለም አቀፍ ማነጋገሪያ ነው የሆነችው። እና ስለዚህ እስኪ የውጮቹም የሚሉትን ሰምተን እንመለሳለን።
I can't tell you how mad I am at the world right now. I can't tell you how mad I am at the system that a beautiful little girl named Haven might not get the justice that she needs because the man that essayed her brutally is only getting 20 some years to life. Spinal was sticking out of her back. Her TikTok, like her mother is trying to get justice for her, and then the man that brutally essayed Haven, his family is trying to attack her and threaten her, and they had to move the mother and the covered in blood. You can see how heartbroken the mother is. Of course, anybody would be. And this man keeps sending people after her, trying to hurt her, trying to silence her and everything like that. And the family doesn't believe anything that happened. They're sticking by him and everything like that. And How he poured sand in her mouth to stop her from screaming. And he left her on the side of her mother's house. She was a beautiful Ethiopian girl, and this man did the most unthinkable act that you can do against a child. And for him to sit there and only get 20 years is mind-boggling to me. And I want all of you, if you see the videos, to share it, to send it to somebody else, to repost it, to comment on it, do whatever, because there is no way that we can let this man just get away with what he did to her.
እሱም ያው ፍትህ እየጠየቁ ነው። የውጮቹ እንደሰማችሁት እንግዲህ ያው በጣም መነጋገሪያ ስለሆነች ህፃን ሄቨን ለሁሉም እናቶች ለሁሉም ህፃናት ድምፅ ስለሆነች በዚህ አጋጣሚ ነፍስሽ በአጸደ ገነት ያኑረው የኔ እህት። እኔ ልሰቃይልሽ እመቤቴን አስባችሁታል? ብቻዋን እንጃ ማርያምን በጣም እኔ ከምነግራችሁ በላይ ነው ያመመኝ እና በሰዓቱ ብቻ አሁንም ደግሞ ያው ቁስሏ እየቀሰቀሱባት ስለሆነ ፍትህ ልንል ከህፃን ሄቨን ጎን እንድንሆን ነው። እንግዲህ ዓለም አቀፍ መነጋገሪያ ናት። አልጀዚራ፣ ቢቢሲ በጣም ብዙ ሰው ዘግቦታል። ስለዚህ እኛም ማቆም የለብንም። አሁን ደግሞ ጆን ዳንኤል ቀጥሎ ደግሞ ሌላ ነገር ነው የሚመጣው። ያው የዩቱብ ከዚህ በፊት ደግሞ መቼም የማይረሳ የሚመስለን ነበረ እንትን ማለት ነው። ይህ ምንድን ነው የጎፋ ጎንደርም አሁን ላይ ያለ አሁን ጉዳይ ጎንደር ላይ ማንኛችንም ድምፅ እየሆንን አይደለም። ጎንደርም ላይ እንደዚህ የመሬት መንሸራተት አደጋ በጣም ብዙ እህት ወንድሞቻችን እያጣን ነው። እንዲሁም ደግሞ ከጎንደር ጎን ለመቆም ከተጎዱት ጎን አንድ እንሁን እላለሁኝ። ቤተሰቦቼ እንግዲህ የዛሬ ቪዲዮ ብዙም አላበዛባችሁም። ይህንን አስተያየት ሀሳብ አይተን እንትን ለማለት ነበረ። በጣም ስለገረመኝ ነበረ የሰውየው በጣም ተናድጄ ነበረ እና ሲያወራ ሁሉም ውሸታሞች ናቸው፣ ሴት ሚስቱም ወንድዬም ማንም እኔ እምናላ እንግዲህ ያኔ የመሰለች ህፃን ልጅ ሞታ እኔስ መቼም መሆን ያለብኝ ከወንድሜ ጎን ነው እኮ ነው ያለውና በጣም ነው የሚዘገንነው። ማለት ኢትዮጵያ መሆናችሁ ያስጠላችኋል አንዳንዴ ፍትህ ሳታገኙ ስትቀሩ እና ይህንን ነው እላችኋለሁ ቤተሰቦቻችን። ሌላም እንደዚሁም ትንሽ ትንሽ እያልን እረፍታችን እናደርጋለን። እንግዲህ የዛሬ ቪዲዮ ይሄንን ይመስላል ማለት ነው። ያው ወሬ ከበዛባችሁ በጣም ይቅርታ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። እወዳችኋለሁ። እንዲሁም መጪው ደግሞ አመት አዲስ አመት ነው የምንቀበለው በምንድን ነው? በይቅርታ ነው? በምንድን ነው? ብቻ አላውቅም። ያው የሰላም የፍቅር ዘመን ያርግልን። 2017 ደግሞ ብዙ ነገር ነው የምንጠብቀው። ከስደት ያልገባችሁ ልጆች ከስደት እንድትገቡ፣ ሀገራችሁ የናፈቃችሁ በጣም ብዙ ብዙ ህልም ያላችሁ ልጆች ያላችሁ ህልማችሁ እግዚአብሔር ያሳካላችሁ ለማለት እወዳለሁ። ቤተሰቦቼ ይህን ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዳልኩ እንደነገርኳችሁ እነ ሩታ ዛሬ ይመጣሉ። በአብርሽ ቻናል ጠብቁ ማለት ነው እና ሽምግልና ውሸት ነው ምናምን ያላችሁ ውሸት አይደለም። የሰይጣን ጆሮ ይደፈን እና እንደዛ ተብሎ ደግሞ አይወራም። ከምሬ ነው። እውነት በጣም ነው የሚደብርባችሁ ማለት ወሬው ማለት ነው። እና ይህንን ለመናገር ነው ቤተሰቦቼ። እንግዲህ አበረታቱኝ፣ እወዳችኋለሁ።